ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። በዛሬው መረጃችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። በተለይም ተወዳጁ የእንግሊዝ ፕሪሚየር ሊግ ሊጀመር 6 ቀናቶች ብቻ ቀርተውታል። በዚህኛው ውድድር ላይ ምን ትጠብቃላችሁ? በርካቶች ግምታቸውን እያስቀመጡ ነው። የእናንተስ ግምት ምንድን ነው? Comment box ላይ ሀሳብ አስተያየታችሁን ልታሰፍሩልን ትችላላችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። ሲዳማ ቡና የሁለት ተጫዋቾቹን ውል አድሷል። በአሰልጣኝ ወንድማገኝ ተሾመ የሚመራው ሲዳማ ቡና የአጥቂና የተከላካዩን ውል ማራዘማቸውን አሳውቀዋል። በተጠናቀቀው የውድድር ዓመት ሶስተኛ ደረጃን ይዘው የተጠናቀቁት ሲዳማ ቡናዎች በቀጣዩ ዓመት ስብስባቸውን እያጠናከሩ የሚገኝ ሲሆን የነባር ተጫዋቾችንም ውል ጎን ለጎን እንግዲህ እያደሱ ይገኛሉ። እንደ መረጃው መሰረት ከሆነ እንግዲህ አጥቂው ሳልሃዲን ሰኢድና የመሃል ተከላካዩ ያኩብ ሙሐመድ ውላቸውን አድሰዋል። በሙገር ሲሚንቶ የክለብ ህይወቱን የጀመረው ሳልሃዲን ሰኢድ በቅዱስ ጊዮርጊስ በኋላም ከኢትዮጵያ ውጪ ዋዲ ዳግላ፣ ሊርስ፣ አልአህሊ፣ ኤምሲ አልጀርስ የተጫወተ ሲሆን በተጠናቀቀው የውድድር ዓመት ግማሽ ላይ ደግሞ ሲዳማ ቡናን ተቀላቅሎ መልካም የሚባል ግልጋሎትን ሰጥቶ እንደነበር አይዘነጋም። ጋናዊው ያኩቡ ሙሐመድ በበኩሉ ለሀገሩ ክለብ አድዋና ስታርስ ከተጫወተ በኋላ ለታንዛኒያው አዛም ግልጋሎትን ሰጥቶ ሲዳማ ቡናን ተቀላቅሎ የእግር ኳስ ሕይወቱን ቀጥሏል። ሁለቱም ተጫዋቾች ለአንድ ተጨማሪ ዓመት ከክለቡ ጋር ለመቆየት እንደተስማሙ ነው ለማወቅ የተቻለው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናመራው። አንድ ቀን እውነቱን ትደርሱበታላችሁ ሲል ክሪስቲያኖ ሮናልዶ ሀሳቡን ሰጥቷል። ከማንቸስተር ዩናይትድ ጋር ያለው ቀጣይነት መቋጫ ያላገኘው ክሪስቲያኖ ሮናልዶ በማህበራዊ ገጹ ለተመለከተው የደጋፊዎች ሐሰተኛ መረጃ ምላሹን ሰጥቷል። አንድ ቀን እንኳን ስለ እኔ ሳይወራ አድሮ አያውቅም። ምክንያቱም መገናኛ ብዙሃን በእኔ ስም ገንዘብ ስለሚያገኙ ነው። የህዝብን ትኩረት ለመሳብ ከመዋሸት ውጪ አማራጭ የላቸውም። አንድ ቀን እውነቱን ትደርሱበታላችሁ ሲል ምላሹን ሰጥቷል። ክሪስቲያኖ ሮናልዶ አሁንም ከስብስብ ውጭ ሆኗል። አሰልጣኝ ኤሪክ ቴንሃግ በሳምንቱ መጨረሻ ዛሬ በኦስሎ ከላሊጋው ክለብ አትሌቲኮ ማድሪድ እና ራዮ ቫልካኖ ጋር ላለባቸው ጨዋታ ወደ ስፍራው የሚጓዘውን 21 ተጫዋቾችን አሳውቀዋል። በስብስብ ውስጥ አሁንም ክሪስቲያኖ ሮናልዶ አብሮ የማይጓዝ ሲሆን በተቃራኒው አዳዲስ ፈራሚዎቹም ሊሳንድሮ ማርቲኔዝ እና ክሪስቲያን ኤሪክሰን ተካተዋል። የቅድመ ውድድር ዝግጅቱን ከማንቸስተር ዩናይትድ ጋር እያሳለፈ የማይገኘው ሮናልዶ እሁድ ሊጫወት እንደሚችል በማህበራዊ ገጹ ላይ አስፍሯል። ትላንትና በወጣው የቡድን ስብስብ ያልተካተተው ሮናልዶ በኢንስታግራም ገጹ ለአድናቂው ደጋፊ በሰጠው ምላሽ እሁድ ንጉሱ ይጫወታል ሲል ነው የጻፈው። ማንቸስተር ዩናይትድ እሁድ ከራዮ ቫልካኖ ጋር ከምሽቱ 12 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ፕሬስኔል ኪምፔምቤ ልብሶቹን በጨረታ ሊሸጥ ነው። ፈረንሳዊው የፓሪስ ሳን ዠርሜን የመሃል ተከላካይ ስፍራ ተጫዋች የሆነው ፕሬስኔል ኪምፔምቤ ከዚህ በፊት የለበሳቸውንና የፈረመባቸውን ልብሶች ለጨረታ አቅርቧል። ተጫዋቹ በጨረታው የሚሰበሰበውን ገንዘብ ለትውልድ ሀገሩ ዲሞክራቲክ ሪፐብሊክ ኮንጎ ውስጥ ለሚደረገው የኩፍኝ በሽታ ክትባት እርዳታ ሊያበረክት እንደሆነ ተነግሯል። የ26 ዓመቱ ተከላካይ ምንም እንኳን ዜግነቱ ፈረንሳይ ይሁን እንጂ የዘር ሀረጉ የሚመዘዘው ከዲሞክራቲክ ሪፐብሊክ ኮንጎ መሆኑ ነው እየተገለጸ የሚገኘው። ይህ የፓሪስ ሳን ዠርሜን ተከላካይ እንግዲህ በዘንድሮ የዝውውር መስኮት በርካታ ጊዜ ስሙ ከእንግሊዙ ክለብ ቸልሲ ጋር ስሙ ሲያያዝ እንደነበር የሚታወስ ነው። ማንቸስተር ሲቲ ተጫዋቹን በጉዳት አጥቷል። የማንቸስተር ሲቲው የመሃል ተከላካይ አይመሪክ ላፖርት በጉዳት ምክንያት እስከ መስከረም ወር ድረስ ወደ ሜዳ እንደማይመለስ ተገልጿል። አሰልጣኝ ፔፕ ጋርዲዮላ ከዛሬው የኮሚኒቲ ሺልድ ጨዋታ ጋር በተያያዘ ስለ ተጫዋቹ ጤንነት ጉዳይ ተጠይቀው ምላሻቸውን ሰጥተዋል። አይመሪክ ላፖርት በጥሩ ሁኔታ ላይ ይገኛል፣ ነገር ግን ጉዳቱ የጉልበት ስለሆነ ጥንቃቄ ይፈልጋል። ስለሆነም እስከ መስከረም ወር ድረስ ወደ ሜዳ አይመለስም ሲሉ ተደምጠዋል። የ28 ዓመቱ አይመሪክ ላፖርት ባሳለፍነው የውድድር ዘመን መጨረሻ ላይ ጉዳት ማስተናገዱ ሲታወስ በዓመቱ ለሲቲ 44 ጨዋታዎች ላይ መሰለፍ ችሎ ነበር። ፓሪስ ሳን ዠርሜኖች ስብስባቸውን ይፋ አድርገዋል። በፈረንሳይ የአሸናፊዎች አሸናፊ ጨዋታ ነገ ምሽት እሁድ 3 ሰዓት ላይ የሊጉ ባለክብር ፓሪስ ሳን ዠርሜን ከኩፕ ደ ፍራንስ አሸናፊ ናንትስ ጋር ይጫወታሉ። በዚህ ጨዋታ ላይ ፈረንሳዊው ከኬሊያን ምባፔ በቅጣት ምክንያት እንደማይሰለፍ ሲነገር የፓሪስ ሰን ዠርሜንን የፊት መስመር ኔይማር እና ሜሲ ይመሩታል ተብሎ ይጠበቃል። ሊዮኔል ሜሲ በዚህ ጨዋታ ድል ከቀናው በአጠቃላይ በክለብና በሀገር ቢያሳካቸውን የዋንጫ ቁጥሮች 41 ያደርሳል። ከኪሊያን ምባፔ በተጨማሪ አንደር ሄሬራ፣ ኩርዛዋ፣ ጆርጂኒዮ ቫይናልደም፣ ጁሊያን ድራክስለር እና ራፊኒሃ በአዲሱ አሰልጣኝ ክሪስቶፈር ጋልቲየር ስብስብ ውስጥ ውጪ መሆናቸውን እየተገለጸ የሚገኘው። ሰሞኑን ከጣሊያን የሚወጡ ሪፖርቶች እንደሚያሳዩት ብራዚላዊው የ30 ዓመቱ አጥቂ ሮቤርቶ ፊርሚኖ ወደ ዩቬንቱስ ለመዘዋወር ከጫፍ መድረሱን እየዘገቡ ይገኛሉ። ነገር ግን ዛሬ ከማንቸስተር ሲቲ ጋር በኮሚኒቲ ሺልድ ጨዋታ ያለባቸው አሰልጣኝ ጀርገን ክሎፕ ቦቢ ወይም ደግሞ ሮቤርቶ ፊርሚኖ በዚህ ክረምት ወዴትም አይሄድም ሲሉ ነው እየተናገሩ የሚገኙት። እሱ ከቀያዮቹ ቡድን አባላት ውስጥ በገንዘብ የማይተመነውና አይነኬው ተጫዋች ነው በማለት ከክለቡ እንደማይለቅ ነው ያረጋገጡት። ሊቨርፑሎች እንግዲህ በዘንድሮ የዝውውር መስኮት ሶስት የአጥቂ መስመር ተጫዋቾቻቸውን አሳልፈው መስጠታቸው የሚታወስ ነው። ለባየር ሙኒክ የሸጡት የዓመቱ የአፍሪካ ምርጡ ተጫዋች ሳዲዮ ማኔ፣ ከዛ በተጨማሪ ታኩማ ሚናሚኖ እና እንዲሁም ደግሞ ዲቮክ ኦሪጊን አሳልፈው መስጠታቸው የሚታወስ ነው። ከዛ በተጨማሪ ግን የቤኔፊካውን ዳርዊን ኑኔዝን ማስፈረማቸውም የሚታወስ ነው። ይህንንም ተከትሎ ነው እንግዲህ ጀርገን ክሎፕ ሌላ አጥቂ ማጣት እንደማይፈልጉ እየተገለጸ የሚገኘው። ይህንንም ተከትሎ ጁቬንቱሶች ቦቢን ለማስፈረም ጥያቄ ቢያቀርቡም ጀርገን ክሎፕ ግን በዚህ የዝውውር መስኮት ላይ ቦቢ ወይም ደግሞ ሮቤርቶ ፊርሚኖ ክለቡን ለቆ እንደማይወጣ ነው እየተናገሩ የሚገኙት። የቶማስ ቱሄል ቡድን ጁሊየስ ኩንዴን በባርሳ ከተነጠቁ በኋላ የቀበሮቹ ሌስተር ሲቲ ንብረት የሆነውን ዌስሊ ፎፎናን ለማዘዋወር ከተጫዋቹ ጋር በግል ስምምነት ላይ ቢደርሱም ሌስተር ሲቲ የቼልሲን የመጀመሪያ ጥያቄ ውድቅ ማድረጋቸው ተነግሯል። ዩቬንቱሶች የአትሌቲኮ ማድሪዱን ሳውል ኒጉዌዝን ለማዘዋወር እንቅስቃሴ ጀምረዋል። አትሌቲኮ ማድሪዶች የተጫዋቹን ውል ማደስ ይፈልጋል። ውሉንም የሚያድሰው ግን ተጫዋቹ ደሞዙን ለመቀነስ ከተስማማ ብቻ እንደሆነ ነው እየተገለጸ የሚገኘው። ኤቨርተኖች ኢድሪሳ ጋና ጉዌን ወደ ለማስፈረም ከፓሪስ ሳን ዠርሜን ጋር ንግግር ጀምረዋል። በአሁኑ ሰዓት ምንም ስምምነት የለም። ነገር ግን የፈረንሳዩ ክለብ አማካዩን መሸጥ ይፈልጋል ነው እየተባለ የሚገኘው። በተለይም ኢድሪሳ ጋና ጉዌ በፓሪስ ሳን ዠርሜን እንደማይፈለግ ነው እየተነገረ የሚገኘው። ኒስ የሌስተር ሲቲውን ኮከብ ካስፐር ሽማይክልን ለማስፈረም እየሰሩ ነው ሲል ዘገባዎች ጠቁመዋል። የፈረንሳዩ ክለብ ኒስ ቋሚ በረኛቸው ቤኒቴዝ ወደ ፒኤስቪ አይንድሆቨን መዘዋወሩን ተከትሎ የዋልተር ቤኒቴዝ ምትክ ይፈልጋሉ። እናም አይናቸውን በቀበሮ ግብ ጠባቂ ካስፐር ሽማይክል ላይ ማድረጋቸው ነው የተነገረው። ካስፐር ሽማይክል ሌስተር ሲቲዎች የተጫዋቹን ወይም ደግሞ የግብ ጠባቂውን ኮንትራት ለማራዘም ምንም አይነት እንቅስቃሴ አለማድረጋቸውን ተከትሎ ነው ተጫዋቹ ለመልቀቅ ፍላጎት እንዳለው የተነገረው። ሮማ ጆርጂኒዮ ቫይናልደምን ለማስፈረም ንግግር ጀምረዋል። የ31 ዓመቱ ሆላንዳዊ አማካይ በነፃ ዝውውር አንፊልድን ለቆ ባሳለፍነው ክረምት ወደ ፓሪስ ሳን ዠርሜን ቢሄድም አሪፍ የሚባል ብቃት ማሳየት አልቻለም። ከዚሁ ጋር ተያይዞ በፓሪስ ሳን ዠርሜን የቋሚነት እድልን አለማግኘቱን ተከትሎ በቀጣይ በኳታር በሚስተናገደው የዓለም ዋንጫ ላይ ተሳታፊ ለመሆን ከፓሪስ ሳን ዠርሜን መልቀቅ እንደሚፈልግ እየተነገረ ይገኛል። ይህንንም ተከትሎ ሮማ ይህንን ተጫዋች ለማስፈረም ፍላጎት አላቸው። የ22 ዓመቱ ፖርቱጋል የግራ መስመር ተከላካይ የሆነው ኑኖ ታቫሬስ ትላንትና ወደ ፈረንሳይ በማቅናት ወደ ማርሴ በውሰት ለሚያደርገው የዝውውር የጤና ምርመራ አድርጓል። በተመሳሳይ ማርሴ የ33 ዓመቱን ቺሊያዊ ክንፍ መስመር ተጫዋች አሌክሲስ ሳንቼዝንም ከኢንተር ሚላን ለማስፈረም ንግግር መጀመራቸውን ነው የፈረንሳዩ የዜና ሚዲያ የሆነው ሊኪፕ እየዘገበ የሚገኘው። ቶትንሃም ሆትስፐርሶች ዩቬንቱስን በመርታት የ22 ዓመቱን ጣሊያን የፊት መስመር ተጫዋች ኒኮሎ ዛኒዮሎን ከሮማ ለማስፈረም ጥረት እያደረጉ ይገኛሉ ሲል ቱቶ ስፖርት ዘግቧል። ባርሴሎና የ31 ዓመቱን ስፔናዊ የግራ መስመር ተከላካይ ማርኮስ አሎንሶን ከቸልሲ ማስፈረም የማይችሉ ከሆነ ትኩረታቸውን ወደ 25 ዓመቱ ስፔናዊ የቶትንሃም የግራ መስመር ተከላካይ ሰርጂዮ ሬግሎን እንደሚያዞሩ ተጠቁሟል። ኤሲ ሚላን የ21 ዓመቱን የፊት መስመር ተጫዋች ቻርለስ ዲክትላሬን ከቤልጅየሙ ክለብ ክለብ ብሩዥ ለማስፈረም ከስምምነት ደርሰዋል። የጣሊያኑ ክለብ አታላንታ የ24 ዓመቱን ናይጄሪያ የክንፍ መስመር ተጫዋች አዲሞላ ሉክማንን ከአርቢ ላይፕዚግ በ15 ሚሊዮን ዩሮ ለማስፈረም ከስምምነት ላይ መድረሳቸው ተነግሯል። ቶትንሃም ሆትስፐርስ 17 ሚሊዮን ፓውንድ የሚያቀርብ ክለብ ካለ የ26 ዓመቱን አርጀንቲና አማካይ ጆቫኒ ሎሴልሶን ለመሸጥ ዝግጁ ነው ተብሏል። ቪያሪያል እና ፊዮረንቲና ደግሞ ተጫዋቹ ላይ ፍላጎት ያሳዩ ክለቦች ናቸው ሲል ነው አትሌቲክ የዘገበው። አርሰናል በዝግ ከብሬንትፎርድ ጋር ባደረገው የወዳጅነት ጨዋታ የ30 ዓመቱን ጀርመናዊ ግብ ጠባቂ በርነር ሌኖን፣ የ28 ዓመቱን ስፔናዊ ተከላካይ ፓብሎ ማሪንን እና የ27 ዓመቱን ተከላካይ ሄክቶር ቤለሪንን አሰልጣኝ ሚኬል አርቴታ ከስብስቡ ውጭ ማድረጉን ተከትሎ ተጫዋቾቹ በዚህ ክረምት ክለቡን መልቀቃቸው እንደማይቀር ነው የተነገረው። ፈረንሳዊው አማካይ አድሪያን ራቢዮ ከዩቬንቱስ በዚህ ክረምት የሚለቁ ተጫዋቾች ውስጥ አንዱ ነው ተብሏል። በዚህም እንግዲህ ከሞናኮ ጋር ከወዲሁ ንግግር ጀምሯል ሲል ጂያን ሉካ ዲማርዚዮ ዘግቧል። ሆላንዳዊው የክንፍ መስመር ተጫዋች ሜምፊስ ደፓይ ባርሴሎና ስድስት የፊት መስመር ተጫዋቾችን እንኳን ቢያስፈርም ከክለቡ መልቀቅ እንደማይፈልግ ለቡድን አጋሮቹ ነግሯል ሲል ዲያሪዮ ስፖርት ዘግቧል። የባየር ሙኒኩ ተከላካይ ቤንጃሚን ፓቫር ቸልሲ የዝውውር ጥያቄ የሚያቀርብለት ከሆነ ወደ ስታምፎርድ ብሪጅ ለመዘዋወር ፍላጎት አለው። ሊጀመር የ6 ቀናት ጊዜ ብቻ የቀሩት ተወዳጁ የእንግሊዝ ፕሪምየር ሊግ ሞሐመድ ሳላህ በፕሪምየር ሊጉ መክፈቻ ጨዋታዎች ሰባት ጎሎችን አስቆጥረዋል። የመክፈቻ ቀን ጎል በማስቆጠር የወቅቱ ሪከርድ በአለን ሺረር፣ ፍራንክ ጄምስ ላምፓርድ እና በዌን ሩኒ ስም የተመዘገበ ነው። ስምንት ጎሎችን ነው ማስቆጠር የቻሉት። ሞ ሳላህ በአሁኑ ጨዋታ እንግዲህ ሊቨርፑል በመጀመሪያው ጨዋታ ላይ ግብ ማስቆጠር የሚችል ከሆነ የእነዚህን ተጫዋቾች ሪከርድ የሚጋራ ይሆናል። አሁን ደግሞ ወደ ክለቦችን እየመረጥን አንዳንድ ዜናዎችን እናቀርብላችኋለን። ቅድሚያ ያደረግነው ማንቸስተር ዩናይትድን ነው። የማንቸስተር ዩናይትድ እግር ኳስ ዳይሬክተር ጆን መርቶፍ ከአርቢ ሳልዝበርጉ አጥቂ ቤንጃሚን ሴስኮ ወኪል ጋር ባሳለፍነው ሳምንት ተገናኝተው ነበር። ሞርቶፍ ከሴስኮ ወኪል አልቬዚ ባሳኖቪች ጋር የዝውውር እድሉን ለመገምገም ባሳለፍነው ረቡዕ እንደተነጋገረ ለመረዳት ተችሏል ሲል ነው ሳሙኤል ሎህረስት እየዘገበ የሚገኘው። ስቲቭ ማክላረን በቴንሃግ ላይ ሀሳቡን ሰጥቷል። በሜዳም ሆነ ከሜዳ ውጪ ከሰራተኞች ጋር እንዲህ ነው የሚሰራው። ብዙ ነገሮችን እንድትሰራ ያዝሃል። ስራህ ምን እንደሆነ ይነግርሃል። እናም እንድትሰራው ይጠበቅብሃል ብሏል። እየሰራ ካልሆነ እየሰራህ እንዳልሆነና በድጋሚ እንድታደርገው ያዝሃል። ይህ ሰራተኞችና ተጫዋቾች ላይ ይተገበራል ሲል ነው ሀሳቡን የሰጠው። ዛሬ በወዳጅነት ጨዋታ ማንቸስተር ዩናይትድ ከአትሌቲኮ ማድሪድ ጋር ጨዋታውን የሚያደርግ ይሆናል። ጨዋታው የሚደረገው በኡሌቫል ስቴዲየም ኦስሎ ላይ ነው። ጨዋታው ከቀኑ 8 ሰዓት ከ45 ላይ የሚደረግ ይሆናል። አትሌቲኮ ማድሪድን ለመግጠም ወደ ኦስሎ ያመራው የዩናይትድ ስብስብ እንግዲህ ግብ ጠባቂዎች ዳቪድ ዳሄያ፣ ቶም ሂተን እና ማቴጅ ኮቫር ናቸው። በተከላካይ ስፍራ ላይ ዲየጎ ዳሎ፣ ኢታር ላያርድ፣ ቪክተር ሊንድሎፍ፣ ሃሪ ማጓየር፣ ታይረል ማላሲያ፣ ሊሳንድሮ ማርቲኔዝ እና አሌክስ ቴሌስ መሆናቸው ተገልጿል። በአማካይ ስፍራ ላይ ክሪስቲያን ኤሪክሰን፣ ብሩኖ ፈርናንዴሽ፣ ፍሬድ፣ ጄምስ ጋርነር፣ ስኮት ማክቶሚናይ፣ ፋኩንዶ ፔሊስትሪ እና ዶኒ ቫንደቤክ ናቸው። በአጥቂ ስፍራ ላይ አንቶኒ ኤላንጋ፣ አንቶኒ ማርሲያል፣ ማርከስ ራሽፎርድ እና ጄደን ሳንቾ ናቸው። በዛሬው ዕለት ለሚደረገው የአትሌቲኮ ማድሪዱ ጨዋታ በትላንትናው ዕለት ወደ ኦስሎ ያመሩት የማንቸስተር ዩናይትድ ተጫዋቾች እሁድ ዕለት ደግሞ ከራዮ ቫልካኖ ጋር በሚደረገው ጨዋታ ላይ ተሳትፎ የሚኖራቸው ይሆናል። ህመም ያጋጠማቸውና የተጎዱ አንዳንድ ተጫዋቾችም እንዳሉ ነው እየተነገረ የሚገኘው። ሰር አሌክዛንደር ቻፕማን ፈርጉሰን የማንቸስተር ዩናይትድ ቦርድን በአዲስ መልኩ ተቀላቅለዋል። አሌክስ ፈርጉሰን ቡድኑን በአሰልጣኝነት ከለቀቁ በኋላ ከየትኛውም ጊዜ በበለጠ በኦልድትራፎርድ ላይ የበለጠ ተጽዕኖ እንዲኖራቸውና በቦርዱ ላይ ውሳኔ እንዲኖራቸው እንደሚደረግ ተገልጿል። አርሰናልን ወደ ተመለከቱ ዜናዎቻችን ነው በቀጥታ የምናመራው። ዛሬ አርሰናሎች ጨዋታ ያደርጋሉ። በኤምሬትስ ካፕ ከሲቪያ ጋር ነው ጨዋታቸውን የሚያደርጉት። ጨዋታው የሚደረገው ቀን 8 ሰዓት ከ30 ላይ ነው። ዩሪ ቴሌማንስ ከአርሰናል ጋር ስምምነት ላይ ደርሷል። አርሰናል ከሌስተር ሲቲው አማካይ ጋር ከስምምነት ላይ ከደረሰ በኋላ ዩሪ ቴለማንስን ለማዘዋወር መቃረቡ ተዘግቧል። ለቤልጅየማዊው የመሃል ሜዳ ተጫዋች ገና ገንዘብ አላቀረቡም። በኤክስፕረስ እና በሲቢኤስ ስፖርት ዘገባም ቴሌማንስ መድፈኞቹን ለመቀላቀል መስማማቱን ዘግበዋል። ይህ መሃል ሜዳው ተጫዋች ለቀሪው የዝውውር መስኮት የአርቴታ ዋነኛ ኢላማ ሆኖ ይቆያል። እናም ኮንትራቱ ላይ አንድ ዓመት ብቻ የቀረው ሲሆን ሌስተር ልጁን ለመሸጥ ይፈልጋሉ። አርሰናልም የዘገየው መጨረሻ ላይ ሌስተርም በመሸጥ በሚገደድበት ሰዓት ዋጋውን እስኪቀንሱ እየጠበቁ እንደሆነ ነው እየተገለጸ የሚገኘው። ፔፕ ጋርዲዮላ ስለ ዚንቼንኮ ሀሳቡን ሰጥቷል። ልምምድ አልቆ ሁሉም ሰው በሚተኛበት ወቅት እሱ በጂም ውስጥ ተጨማሪ ስራዎችን እየሰራ ይገኛል። የኔ ጊዜ ይመጣል እያለ ይናገራል። እናም ያኔ በሚገርም ሁኔታ ይጫወታል። ትልቅ ተጫዋች ነው። ማንቸስተር ሲቲ በጣም ይናፍቀዋል ብለዋል። በዚህ ሳለ በመጨረሻ ጨዋታው ላይ አስቶን ቪላ ላይ ያየነው አይነት ሰው ነው። በሁለተኛው አጋማሽ ላይ የእሱ መግባት የተሻለ ሁኔታ እንድናጠቃ አስችሎናል። ጫናን በጥሩ ሁኔታ የሚጋፈጥ ሰው ነው። ስህተቱን በፍጥነት ያርማል። የሚገርም በራስ መተማመንም አለው ሲል ነው ፔፕ ጋርዲዮላ ማንቸስተር ሲቲ ለቆ አርሰናልን ወደ ተቀላቀለው ዩክሬናዊው አሌክዛንደር ዚንቼንኮ ሀሳቡን የሰጠው። ሚኬል አርቴታ በመጨረሻዎቹ 15 ደቂቃዎች ጎል ለማግባት የምንፈጥረው ጫና የሚያሳዩ በርካታ የልምምድ dribble ኦችን ተጫዋቾቹን እንደሚያሰራ ነው እየተናገረ የሚገኘው። ባሳለፍነው የውድድር ዓመት ጎል ከተቆጠረባቸው በኋላ መልሶ ማገገም ከመመራት ተነስቶ ማሸነፍ ላይ ችግር እንደነበረባቸው የሚታወስ ነው። አርሰናል አሁንም ጃሮድ ቦውንን ለማስፈረም ጥረት እያደረጉ ነው። ነገር ግን ዌስትሃም ተጫዋቹን መሸጥ እንደማይፈልጉና በእሱ ላይ ያላቸው አቋም የጸና መሆኑን ዝውውሩን ከባድ አድርጎታል። የቶማስ ፓርቴ ጉዳይ አሁንም በአነጋጋሪነቱ ቀጥሏል። በቅርቡ ሴት በመድፈር ተጠርጥሮ ጉዳዩ በሕግ ጥላ ስር ሲታይለት የነበረው ቶማስ ፓርቴ ከአንደኛው ክሱ ነፃ ነህ ተብሎ አሁንም ከቀሪዎቹ ሁለት ክሶች የሕግ ውሳኔ እየተጠበቀ ይገኛል። የተለያዩ የሚዲያ አውታሮች እንደገለጹት ከሆነ ቶማስ ፓርቴ የትላንትና ሳምንት በሚጀምረው ሊግ እንግዲህ ጨዋታ የሚሳተፍ ሲሆን ቀሪዎቹ የሕግ ጉዳዮች አሁንም ይከታተላል። ነገሩን ይበልጥ አነጋጋሪ ያደረገው ክስተት ትላንትና የተፈጠረ ሲሆን ተደፍሬያለሁ ያለችውና ክሷ በፍርድ ቤት ውድቅ የተደረገባት ሴት በትዊተር ገጿ በመምጣት የተለያዩ የ text ማስረጃዎችን ጭምር በማሳየት ተበድያለሁ ማለቷን ቀጥላለች። እስካሁን ከቶማስ ፓርቴ ወገንም ሆነ ከአርሰናል የተሰማ ነገር የለም። ኦሌክሳንደር ዚንቼንኮ ስለሚጫወትበት ቦታ ሀሳቡን ሰጥቷል። አርቴታ የመረጠልኝን ቦታ ዋና ቦታ የግራ መስመር ተከላካይ ነው። ነገር ግን በአማካይ ስፍራ የሚጫወትባቸው ጨዋታዎች ይኖራሉ። ለጊዜው ከዚህ በላይ ምንም አልልም ሲል ነው ሀሳቡን የሰጠው። ቸልሲን ወደ ተመለከቱ ዜናዎቻችን ስናልፍ አርኖ ሚሼል በቶማስ ቱሄል ላይ ሀሳቡን ሰጥቷል። አብዛኞቹ ሰዎች የማያዩት ነገር ግን እሱ ሊገምቱት ከሚችሉት በላይ በጣም አስቂኝ ሰው ነው። እሱ እንደ ተዋናይ መቀየር ይችላል እና በጣም ብልህ ሰው ነው እና ስለ ራሱ ሁኔታ እያሰበ አንዳንዴ በሁላችንም ፊት ይስቃል ብሏል። ኤቨርተን፣ ኒውካስል ብሮሃንን ለማስፈረም ከቸልሲ ለማስፈረም የሚፈልጉ ክለቦች መካከል ይጠቀሳሉ። ተጫዋቹ ቸልሲን የሚለቅ ከሆነ የውሰት ፍላጎት የለውም፣ ቋሚ ኮንትራትን ይፈልጋል። ነገር ግን ቸልሲ አርማንዶ ብሮሃን የመሸጥ ምንም አይነት ፍላጎት የላቸውም። ቶማስ ቱሄልም በቸልሲ እንዲቆይ እንደሚፈልጉ ነው ፋብሪዚዮ ሮማኖ የዘገበው። ባርሴሎናዎች ሰርጂዮ ሬግሎንን ለማስፈረም እንቅስቃሴ ሊጀምሩ እያሰቡ ነው። ምክንያቱም ቸልሲዎች ማርከስ አሎንሶን እና ሴዛር አዝፒሊኩዌታን የመሸጥ ፍላጎት የላቸውም። ቸልሲዎች በዚህ ሳምንት በድጋሚ ናታን አኬን ለማዘዋወር ለማንቸስተር ሲቲ ጥያቄ አቀረቡ። ሲቲም ለናታን አኬ ከፍተኛ ዋጋ በቅርቡ ያወጣል ተብሎ ተጠብቋል። ሪያል ማድሪድን ወደ ተመለከቱ ዜናዎቻችን ስናልፍ ሪያል ማድሪድ በዳቪድ አንቸሎቲ ተደስቷል። የረዳት አሰልጣኝነት ሚናው ከፍተኛ ግምት የሚሰጠው ነው። እሱ የጣሊያን፣ የስፓኒሽ፣ የፈረንሳይ፣ የጀርመን እና የእንግሊዝኛ ቋንቋ በመቻሉ ከሁሉም ሰው ጋር መገናኘት ቀላል አድርጎለታል። ሪያል ማድሪድ በማሪያኖ ዲያዝ እና በቦርሃ ማዮራል መለያየት ላይ ያተኮረ ነው። እነዚህ ሁለት ተጫዋቾች ቢለያዩ የአጥቂ ግዢ እርግጠኛ አይደለም ተብሏል። ይህ ክለብ ቤንዜማ ለተጨማሪ 2 የውድድር ዘመናት ከፍተኛ ደረጃ ላይ እንደሚገኝ ያምናል። ስለዚህም አዲስ አጥቂ መግዛት ምክንያታዊ አይመስልም። ሪያል ማድሪዶች ዮቪችን እና ማሪያኖን የገዙትን ስህተት በድጋሚ መድገም አይፈልግም። ስለዚህም አይቸኩልም እና በበጋው አጥቂ መግዛትን የማይመስል ነገር ነው ተብሏል። የፖርቱጋሉ መገናኛ ብዙሃን ክሪስቲያኖ ሮናልዶ ራሱን ለሪያል ማድሪድ እንዳቀረበና ስምምነቱ እንዲሳካ ከፍተኛ የሆነ የደሞዝ ቅነሳ ለማድረግ መዘጋጀቱን ዘግቧል። ጀርመናዊው international በ2021-22 የፕሪሚየር ሊግ የውድድር season አራት ግቦችን ብቻ ያስቆጠረ ሲሆን ክለቡ ሊሰናበቱ ከሚችሉ የቸልሲ ተጫዋቾች መካከል አንዱ ነው፣ ቲሞ ቨርነር ማለት ነው። ኒውካስል ዩናይትድ በስታምፎርድ ብሪጅ ያለውን ኮንትራት ለተጨማሪ 3 ዓመታት የማይለቀው ቲሞ ቨርነርን ለማስፈረም ሌላኛው ፈላጊ መሆኑን ስፖርት ሞል በዘገባው ላይ አስፍሯል። ሆኖም የሰማዮቹ አለቃ ቶማስ ቱሄል ሮሜሎ ሉካኩን ወደ ኢንተር ሚላን መልቀቁን ተከትሎ ቲሞ ቨርነርን ቸልሲን እንደማይለቀው በቅርቡ የወጣ ዘገባ አመልክቷል። ቢሆንም እንደ ዲፌንስ ሴንትራል ዘገባ ከሆነ ሪያል ማድሪዶች የቀድሞውን የአርቢ ላይፕዚግ ተጫዋች ለማስፈረም ጉዳዩን በቅርበት እየተከታተለ ነው ሲል መረጃውን አውጥቷል። ቲሞ ቨርነር በአርቢ ላይፕዚግ በነበረበት ጊዜ በ2020 ሪያል ማድሪድ ተጫዋቹን የመግዛት ፍላጎት እንደነበረው ተብሎ ይታወቃል። ነገር ግን በኮቪድ-19 ወረርሽኝ የተከሰቱት የገንዘብ ችግሮች የሳንቲያጎ ቤርናቢው አስተዳደሮች ፍላጎታቸውን እንዲያግዱ አድርጓቸዋል ተብሏል። ቲሞ ቨርነር በስታምፎርድ ብሪጅ ቆይታው 23 ጎሎችንና 21 ለጎል የሆኑ ኳሶችን አመቻችቶ ሲያቀብል በሁሉም ውድድሮች 47.7 ኪሎ ሜትሮችን ሸፍኖ መጫወት ችሏል። ሪያል ማድሪድ የካረም ቤንዜማ ምትክ በሳንቲያጎ ቤርናቢው ለማስፈረም ትልቅ ፍላጎት እንዳለው ሲነገር፣ ለዚህም ቲሞ ቨርነር ከቸልሲ በውሰት ማምጣት እንደሚፈልግ መረጃው ጠቁሟል። በክለቡ ያሉት የአሁኖቹ አጥቂዎች ማሪያኖ ዲያዝ፣ ቦርሃ ማዮራል ከዚህ ክረምት በኋላ በሪያል ማድሪድ ይቆያሉ ተብሎ አይጠበቅም። ይህም እንግዲህ ካርሎ አንቸሎቲን በሚቀጥሉት ሳምንታት አዲስ የመሀል አጥቂ እንዲያፈላልግ ሊያስገድደው ይችላል እየተባለ ነው የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉልን፣ ይህን ጨምሩልን የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም እንግዲህ አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው በነገው ፕሮግራማችን ላይ። በነገው ፕሮግራማችን ዳግም ተመልሰን እንገናኛለን። ስላደመጣችሁን ከልብ አመሰገንኩኝ። ወዳችኋለሁ። መልካም ጊዜን እንደሆነላችሁ በአክብሮት ተመኘው።